አባቴ ናፈቀኝ።
ምን?
አዎ አባቴ ናፈቀኝ።
ረዱዬ የኔ ልጅ የሰራሁልሽን ቁርስ ብታይ እጅ ነው የሚያስቆረጥመው። እንኪ የኔ ወርቅ።
እንደውም አንተ የሰራልኝን ምግብ መብላት አልፈልግም። ይዘህልኝ ሂድ።
ሲያፈቅር ከልቡ ነው። በቃ ምንም አይነት artificial ማንነት አይታይበትም።
በምን አወቅሽ እሱን?
በብዙ ነገር ፈትኜ።
የእኔንስ ነገር ታዩ። ይኸው ተው ተው ብሎ አልሰማ ብሎ የማይሆን ቦታ ገብቶ ተሰቃየብኝ።
ግን ሰዎች ላይ መጋባት የሚችል ምርጥ የፍቅር energy አለ። ምናልባት እሱ ተጋብቶብኝ ይሆን?
ቲጂ ሳላስበው ሙቀት ሙቀት እያለኝ ነው የኔ ማር።
ይሙቃ አንተ እኮ የሚያንስብሃል የኔ ጌታ።
የኔ ማር፣ የኔ ውብ፣ አንቺም እኮ ለእኔ የሴትነት መለኪያ ነሽ።
እሱን እኔ አልነግርህም። እናቴ እኮ ብትሆን ኖሮ የምወደውን ነገር ታውቅ ነበረ። ቆይሽ አንተ ልጄ ነሽ ትለኝ የለ? የምወደውን ነገር ማወቅ ስላለብህ የፈለግኩትን ነገር ይዘህ መምጣት አለብህ።
ወይኔ ወይኔ ቲጂ፣ ወይኔ ቲጂ፣ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ።
ምን እንደሚገርመኝ ግን ታውቃለህ? ሁሌም ፍቅር ያሸንፋል። የእኛ ፍቅር የእነሱን ጥላቻ ማሸነፍ ካልቻለ ምንም ፍቅር ሆነ ይለኛል።
ፎንቄ ግን ምን ሆነ እንደዚህ ክላ የምታደርገኝ?
ሽፈሽኛል እንዴ?
ቹቹሻ እኮ ነኝ። እሺ style ኤን ስቀይር ፋሪ ሆንኩ መሰለ እንዴ?
የሆነ ነገር እኮ ትዝ ብሎኝ ነው።
ደግሞ ምን? እሺ የእርግብ አሞራ፣ የእርግብ አሞራ ከአርስዬ ጋራ የእርግብ አሞራ፣ የእርግብ አሞራ ይችላል፣ አርሴ ይችላል፣ ይችላል፣ አርሴ ይችላል።
ምንሽ ነው ሀፒ የግጭሽ?
ይኸውልህ አርሴ ብረቱ ኦልትራፎርድ ላይ ማንቼን ቀጠቀጣተ።
ብቻ ለዚህ እንዳይሆን የእርግብ አሞራ የእርግብ አሞራ የምትይው።
እና ከዚህ በላይ ምን እንድጨፍርልህ ነው የምትፈልገው?
አይ ፎንቄ፣ መቼ ነው ግን ከዚህ ነገር የምትወጪው?
ብቻ ስለ አርሴ mood እያወራ እንዲያው
ከጀሞ ማል አንቺ ብቻ እኮ ነሽ የእርግብ አሞራ የእርግብ አሞራ ስትይ ትንሽ እንኳን አይደብርሽም?
ይኸውልህ አልሰማህም። እሺ ደግሞ chick መሆኔን በምን አረጋግጠህ ነው እንደዚህ የምቀባጠረው?
አሃ ለካ እሱን ነገር ደግሞ እርግጠኛ አይደለሁማ።
ስለዚህ በማታውቀው ነገር ላይ አቀባጥር። እሺ
Style ያራዳልሽ።
አርሴ forever። ውህ
አልቀረብሽም።
ሰማአመ አስደሰተኝ ነው የምልህ። እናቴ ትሙት። ውህ
ታውቂያለሽ፣ በጭራሽ በዚህ style ሹፍሻለሁ ብዬ አስቤ አላውቅም ነበር።
እንግዲህ ምንም ማድረግ አይቻልም brother።
እ brother ነው ያልሽ?
አይሻልም father?
ኧረ ፎንቄ ሙች አይመስጥም። እሺ
ፎንቄ ምንም ሆነ ምን ግን እንኳን መጣልኝ።
Style ፎንቄ።
ወይ
ታውቂያለሽ፣ ሸቤ እያለሁ የአርሰናል ሎጎ ያለበት የሆነ ጌጣጌጥ ላንቺ ሰርቼልሽ ነበር እና ረስቼው መጣሁ። ሌላ ቀን ግን እሰጥሻለሁ። እሺ?
የምርህን ነው ሙያ ተምረን የወጣው?
ከአንድም ሁለቴ ነው።
ምንና ምን?
እልል ያልኩ ጸጉር ቆራጭ ይልሻለሁ።
ፈረሰኛውን በል እስቲ።
ፈረሰኛውን?
ወይኔ።
Hello ማለበ።
Hello ቀስቴ፣ ጸጋ ነኝ።
ፎንቄ መጣሁሽ። ይህን ስልክ መመለስ አለብኝ።
እሺ።
ምን አባሽ ፈለግሽ?
ለመታኸኝ ምት ዋጋ የምትከፍልበት ሰዓት ደርሷል።
ምንድን ነው የምትቀባጥሪው?
ሀናን እንዳገትካት ደርሼበታለሁ።
ምን?
አዎ፣ ምን ነው ደነገጥክ?
ቀስቴ እኮ ነኝ። እንኳን በአንቺ ንግግር በማንም አልደነግጥም።
እንደዛ ከሆነ ጥሩ።
እንግዲህ በጊሊያድ ትዕዛዝ ሀናን እንዳገትካት ለቹቻ ብነግራት ምን የሚፈጠር ይመስልሃል?
እሱን ካደረግሽ እኔ ቀስቴ ምንም ማድረግሽ ይመስልሻል?
Okay፣ ከመደራደር ይልቅ መጋፈጥን መርጠሃል ማለት ነው።
ስለምን ድርድር ነው የምታወሪው?
የሰማሁትን ነገር ለቹቻ እንዳልነግራት ከፈለክ የማቀርብልን መደራደሪያ መቀበል ይኖርብሃል።
ካልሆነስ?
ደስ እያለኝ ሀናን ማገትህን ለቹቻ ነግራታለሁ።
አንቺ ልጅ ፈንጅ እየረገጥሽ ነው ያለሽው።
ፈንጅ ረግጬም ከሆነ ተያይዘን እናልቃታለን እንጂ እኔ ጸጋ ብቻዬን አልሞታትም። የታባ የገረፍከኝም ባልበቀል እኔ ጸጋ አይደለሁም።
ወይኔ ቀስቴ፣ ይቺ ልጅ ከልክ በላይ ሞት እያማራት ነው ማለት ነው።
ቀስቴ፣ ቆይ ግን ይህን ሁሉ ሰዓት ከማን ጋር ነው ጉብ ንቅ የምትለው?
የሆነ ጀለስ ጓጭውልኝ።
ኧረ እባክህ chick እንደሆነች ያልባነንኩብህ ነው እንደሚመስልህ?
ምን አይንሽ ቀላ እንዴ?
እኮ እኔ ቹቻ ነኝ አይኔ የሚቀላው።
ምን አለበት?
ስራም አላጣው። እሺ።
እና ሌላ ችክተት እያልኩ ብትኝ ባላየ ጥፍት ያለሽ ማለት ነው።
መቼም ብቀርብህ እንጂ አትቀርብኝም።
የምርሽ ነው ፉንቄ?
እና ቀስቴ አስደግፎኝ ተቀየሰ ምናምን ብዬ የማላዝን ነው እንደሚመስልህ?
እሱማ ግዴታሽ ነው።
ደግሞ ማን ነው የሚያስገድደኝ?
ፎንቃችን ነዋ።
አንተም ፎንቃችን አስገድዶ ሌላ ሴት እንድታይ ካረገ እኔ ምንም ብቀውጠው ምንም ጠብ የማረገው ነገር የለም። እሺ።
እና?
እናማ ከአንቺ የተሻለ አግኝቻለሁ ብለህ የምትሄድ ከሆነ እኔም መንገዱን ጨርቅ ያርግልህ ብዬ ቅንጥስ።
ኧረ ላሽ፣ ምን አለ ለሞራሌ ብለሽ እንኳን ማን አባት ሆኖ አንተን ከኔ የምቀማ ብለሽ ጓግጭ ብትል።
ትሰማኛለህ ፎንቄ? እኔ በእንደዚህ አይነት ነገር አልስማማም። እሺ። የሸፈተም ልብ ለመመለስ መሞከር ትርፉ ድካም ነው። እኔ ደግሞ ይህንን ነገር መታገል አልፈልግም።
በቃ።
ይኸውልህ አሁን አታዝገኝና ወካችንን እንቀጥል፣ ወይስ ያጮችን ልጅ ጋር ትደውልላታለህ?
እሷ ዛሬ ስለማይመቻት walk ማድረጋችን እንቀጥል።
Style ቁንጥጥ አረግኩ። እሺ።
እንኳንም ቆነጠጥሽ።
ምን?
ምክንያቱም ፎንቃሽን ያየሁበት።
አንተ የሆንክ ድንዝዝ እንደሆንክ ታውቃለህ። ስስጠላ።
ቦስዬ እንዴት ነህ?
አለሁ ዳኒ፣ እንዴት ነው?
አለሁ፣ ፈጣሪ አይክፋው። ደግሞ ምንሼ ነው ጋቢናሽ ዝቅ ብሏል?
አይ ምንም አልሆንኩም፣ ደህና ነኝ።
ኧረ ጊሊያድ ዳኒ ነኝ እኮ። ምን ተፈጥሮ ነው?
እባክህ እናቴ ታማለች።
ኧረ እባክህ ድሬ ናቸው አይደል?
አዎ ድሬ ናት።
በከባዱ ነው እንዲያመማቸው?
ለእኔ ልትነግረኝ አልፈለገችም እንጂ በከባዱ የታመመች ይመስለኛል።
ምን ተሻለ በእናት?
ልሄድ አስቤያለሁ።
ኧረ ልክ ነህ፣ መሄድማ አለብህ። እናትህ በሕይወት እስካለች ያለን ፍቅር ሳሰስት ነው መስጠት ያለብህ።
አንተ ልጅ ለካ እንደዚህም ታስባለህ።
ቆይ ሰጠኝ ፍቅር የማይገባኝ ከንቱ አድርገህ ነው እንዴ የምታስበኝ?
ማለቴ ሰው የሚያየውን ነው የሚያምነው ስለሚባል።
አልገባኝም።
ምክንያቱም እስከዛሬ በነበረን ጊዜ የቤተሰብ ፍቅር ሳይሆን የገንዘብ ፍቅር ነበር ስታሳየኝ የነበረው።
ለነገሩ ልክ ነህ፣ አይፈረድብህም። ለምን ነበር የፈለከኝ?
እሱን እነግርሃለሁ።
ቆይ ምን እሺ ነው ስልክ ማታነሳው?
አላየሁትም።
ኧረ እባክህ አቡሻ እኮ ነኝ። ምን ስትሆን ስልክ እንደማታነሳ የማላረፍ ነው እንዴ የሚመስል?
እና ታዲያ ካወቅክ ለምን ትጠይቀኛለህ?
ምን እሺ ነው ሂፕ እያልክ ያለው?
አቡሻ ለምንድን ነው mood የምትይዘው? እያወቅክ ለምንድን ነው የምታስጨንቀኝ?
ምን እሺ ነው አላጮክላትም እንዴ?
ኧረ ደውዬላታለሁ ግን አታነሳም። አንተ ደውለላታል እንዴ?
እባክህ ለእኔም አታነሳ።
አሁንስ በጣም ነው ምርር ያለኝ።
በነገራችን ላይ በእሷም እኮ አይፈረድም።
እሱማ እውነትህን እኮ ነው፣ በእሱ አይፈረድም።
ወይኔ በጣም ቆይ ምን አይነት ጣጣ ውስጥ ነው የገባ ነው?
ጊሊያድ ተናገራ። ለምን ነበር የፈለከኝ?
የፈለግኩ አንድ ትዕዛዝ ልሰጥህ ነው።
ምን አባቴ ላርግልህ? የትራምፕን ስልክ ልጥለፍልህ? ማርስሌ ቦታ ሊያዝልህ? ወይስ የራሻ ውስኪ ላምጣልህ? ወይስ የፈረንሳይ ሸቶ? ምን ላርግልህ?
ከዚህ በኋላ ብሩክና ሀናን መከታተል እንድታቆም ፈልጋለሁ።
ምን?
አዎ።
ይሄማ በፍጹም አይሆንም ጊሊያድ።
ለምን አይሆንም?
ምክንያቱም እኔ ስራ ጀምሬ ማቆም ስለማልወድ።
እና ምን ይሆን?
መሆንም ያለበት ሀናን ከብሩክ መንጋጋ ፈልቅቄ አውጥቼ ያንተ ጉያ ውስጥ መክተት ስችል ብቻ ነው ይህን ስራ ማቆም የምችል።
እንደዛ ማድረግ ብንችልም ምንም ትርጉም የለው።
ለምንድን ነው ትርጉም የሌለው?
ትናንትና ከብሩክ የነበራትን ደስታ አይቻለሁ።
ብቻ ከሱ ብለያት ይሄን ደስታ አሳጣታለሁ ብለህ ፈርተህ ብቻ እንዳይሆን።
አዎ ዳኒ፣ እንዴ ለምን አልፈራም?
አይምሰልህ ጊልያድ፣ አይምሰልህ።
እንዴት ማለት?
ምን ነካ ጊልያድ? የአብዛኞቹ ሴቶች ደስታ ብታየው በምትሰጣቸው ፍቅር ሳይሆን በምታሳያቸው ዶላር ነው brother።
እሺ ገንዘብ ያለቀ ሰዓትስ?
ያው ያለቀ ሰዓትማ ብር በነበረ ሰዓት ያሳለፍከው ጊዜ እያሰብክ መኖር ነው።
ለማንኛውም መከታተል እንድታቆም ነግሬሃለሁ።
ወይኔ ዳኒ፣ ወይኔ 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 ዳኒ። ለማንኛውም ፈጣሪ እናትን ይማርልህ። ወይኔ ዳኒ፣ ያ ጁዋናም የሆነ ብሩክ እሰደዳለሁ ብሎ ደህና መላ ገባልኝ ስል እጥፍ ብሎ ቀረ። ይሄ ደግሞ ወሱሶ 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 ሊጠፋ ነው። ወይኔ ዳኒ፣ አሁን ምን አባቴ ነው የምሰራው? እንዲህ በሬሴስ በምን አባቴ ነው የምከፍለው? ወይኔ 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 ዳኒ፣ ወይኔ ጊሊያድ አፈራባ ብላ ወይኔ።
አቡሻ በእናትህ የሆነ ነገር አድርግ።
እሺ፣ ከዛ በፊት ግን አንድ ጥያቄ ልጠይቅ።
ምንድን ነው እሱ?
እርግጠኛ ነህ ግን ከሄርሜላ ጋር ምንም ነገር የለም?
አቡሻ ግን ለምንድን ነው የማታምነኝ ግን?
ይሄ አርፌ የጠየቅኩህን ጥያቄ ብቻ መልስልኝ።
አዎ ምንም ነገር የለንም።
እስኪ ህፃኑን በል።
ህፃነ ቂርቆስን።
ታዲያ ቸከሷ ለምንድን ነው እንደዛ ያቀሳሰረችው?
ይኸውልህ አቡሻ፣ ቦቸራ ስለፈራ እኔ ጭዌ ፈጥሬ ላገናኛቸው ነበር ሀሳቤ። ግን ልጅቷ እኔ ላይ ገብቶልኛል ነው የምትለው።
እና የገባላት እንደሆነስ?
ኧረ በእናትህ ፎንቄን ካልተቀበልከኝ ለፋዬ ነግሬ ሸቤ ሙዱን ነው የምቀሰቅሰው ነው የምታወራው።
ትበላ ህግ እኮ አለ። ሸቤ ጠጅ ቤት መሰለ እንዲህ ከወጣ በኋላ ግባ ሲሉ መልሰ ምገባው።
አልገባም። ፋየው የሌለ እጁ ረጅም ነው። እንኳን ሸቤ ሲውሉ ላይ ያስገባኛል።
የፈለገው ሰማኛለህ ሚኪ፣ አንተ የፒያራችን ብቻ ነው እሺ የምትሆነው።
አረ ፒያሪ እሺ ትበለኝ እንጂ አይደለም ሸቤ ከፈለገች ለምን ሲኦል አታስገባኝ?
አቋም እንደዛ ከሆነ style።
ቆይ አንተ ምን አስበህ ነው?
እኔማ በቃ ቺኮ የማይሆን ነገር ስቀባጥር የምር መስሎኝ ነበር።
ማን መሰልኩ? ሚኪ እኮ ነኝ።
ሚኪ እኮ ነኝ። በአካሁን አጀዝም እንቁ ሰው።
ወዴት ነው ምንቁሰው?
ቢያንስ ፒያራችን ጋር ሄደን እድላችንን ሞክር።
ስቲል።
አንቺ አንቺም እኮ በእኔ ቦታ ብትሆኝ ኖሮ አሁን እያልሽ ያለውን ነገር አታደርጊውም ነበር።
ሄዊ፣ ስሜትሽ እኮ ትክክል አይደለም እያልኩ አይደለም።
እሺ አሁን ምን አድርጊ ነው የምትይኝ?
ቢያንስ በቃ ሚኪን ትንሽም ቢሆን ለመረዳት ሞክሪ።
እኔ እኮ ልረዳው በሞከርኩ ቁጥር የሆነ ነገር አድርጎ አገኘዋለሁ። እሺ እኔ ምን ላድርግ?
ሁኔታውን እኮ ብታይ ምን ያህል እንደተጸጸተ ይገባሽ ነበር።
እንዴት?
ልቡ በከባዱ ተሰብሯል። እንዴት አንዳቸውም እንኳን አይረዱኝም ብሎ እያለቀሰ ነበር። በዛ ላይ በዛ ላይ ደግሞ እናንተ ፊት ስትነሱት የእናቱ ሞት እያስታወሰ በጣም ሆድ እየባሰው ነበር።
በዛ ላይ ምን? የምርሽ ነው አንቺ?
አዎ የምሬ ነው ሄዊ።
እሺ እኔ ምን ላድርግ?
ቢያንስ እንኳን አለኝ የሚለውን እውነት ለማዳመጥ ሞክሪ።
ምንም ሆነ ምን እሱን ለመረዳት ጊዜ ያስፈልገኛል።
እሱማ እኮ ይገባኛል፣ ግን እስከዛም ድረስ እንዲረጋጋ አንድ ነገር እናድርግ።
ምን ላድርግ?
ደውይለት።
እንዴ ከዛስ?
ከዛ የሆነ የሆነ ነገር በይው።
እንዴ ምንድነው የሆነ ነገር የምለው?
በቃ ባዶነት እንዳይሰማው የሆኑ ደስ የሚሉ የተስፋ ቃላቶች።
እሺ ንገሪኝ፣ ምንድን ናቸው የተስፋ ቃላቶች?
ለምሳሌ
አየሽ አይደላ አንቺ ራስሽ ማድረግ የማትችይው ነገር እኮ ነው አድርጊ እያልሽኝ ያለሽው።
በቃ ሄዊ፣ ግን የሆነው ነገር ቢሆንም የሆነ ነገር ማድረግ አለብን።
ሂጂ ወደዛ ደረቅ።
ሄኒ ምን ሆነክ ነው? በሰላም ነው የጠራኸኝ? እኔ እኮ የሆነ ነገር ተፈጥሮ መስሎኝ ደንግጬ ነው የመጣሁት።
እንዳዘንኩብሽ ልነግርሽ ነው።
እንዳዘንኩብሽ ነው ያልከው?
አዎ እንዳዘንኩብሽ።
ደግሞ ምን አጥፍቼ ነው ያዘንክብኝ?
ከማልፈልገው ሰው ጋር እንድላተም ስላደረግሽኝ በጣም አዝኜብሻለሁ።
ሄኒ ግራ እያጋባኸኝ ነው። ለምን መናገር የፈለግከውን ነገር በቀጥታ አትናገርም?
እመጣለሁ ብለሽ መቅዲን ከኔ ጋር አስቀምጠሽ መሄድ አልነበረብሽም።
አሁን ገባኝ። ግን እኮ እመጣለሁ ብዬ ስሄድ ተመልሼ እመጣ ነበር የመሰለኝ።
ፊዮሪ፣ አትዋሽ፣ እኔ ውሸት አልወድም።
ሄኒ ሙት ነው ያላሸውህም። ቆይ አንተ እንዴት እንደዛ አሰብክ?
ምክንያቱም እኔ ከመምጣቴ በፊት እናንተ አብራችሁ ስለነበራችሁ።
አብረን ስለነበርን አንተ ስትመጣ ሰበብ ፈልጌ ሁለታችሁን ያገናኘው አድርገህ ነው እንዲህ ያሰብከው?
በትክክል።
ቆይ እንደዛ ታደርጋለች ብለህ እንዴት ታስባለህ? ሊያውም ደግሞ ያላንተ ፍቃድ።
እሱን አላውቅም፣ ግን ከተፈጠረው ነገር አንጻር አእምሮዬ ከዚህ ውጪ ሌላ ነገር ምንም ማሰብ አልቻለም።
ሄኒ ሙት በጣም ታሳዝናለህ።
ምን አድርጌ ነው የምታዝኝብኝ?
ሄኒ እኔ እኮ ጓደኛክ ነኝ። ከእሷ ቀድሜ ደግሞ ማውቀው አንተን ነው። እንደዛ ታደርጋለች ብለህ ማሰብህ በራሱ በጣም ነው የሚያሳዝነው።
እንደዛ እንዳስብ ያደረገኝ ምናልባት ሴትነትሽ አሸንፎሽ ልትተባበሪያት የፈለግሽ ስለመሰለኝ።
ትሰማኛለህ ሄኒ፣ አንተም እሷም ለእኔ ጓደኞቼ ናችሁ። እርግጥ ነው ብትታረቁ በጣም ደስ ይለኛል፣ ግን ደግሞ ያላንተ ፈቃድ ምንም ነገር አላደርግም።
እሺ ከሆነ ጥሩ።
ይልቅ አሁን ከዚህ ስሜት ውጣና ምን እንደተፈጠረ ንገረኝ።
እሺ እነግርሻለሁ።
ቆይ ግን ምን ሆኜ ነው ከአሁን በኋላ ምጥንና አላስጠናም ያልኩት? እኔ ራሱ የሆንኩ እንከፍ ነኝ። ደግሞ ማን ነው? Hello፣ ማን ልበል?
ቤዛ ቀስቴ ነኝ።
እንዴ ቀስቴ፣ እንዴት ነህ?
አለሁልሽ ቤዛ፣ እንዴት ነሽ?
ደህና ነኝ።
ከቻልሽ ላገኝሽ ፈልጌ ነበር።
ምን ነው ችግር አለ እንዴ ቀስቴ?
አይ ያን ያክል የከፋ ችግር እንኳን የለም። እንዲሁ ስለ አንዳንድ ጉዳይ ላወራሽ ስለፈለኩ ብቻ ነው።
እሺ የት ነህ?
ችግር የለውም፣ አንቺ ያለሽበት መምጣት እችላለሁ።
እሺ እንደዛ ከሆነ ሰፈር አካባቢ ነኝ። ስትደርስ ትደውልልኛለህ?
ያሬድን የመተበት ቦታ ማለት ይችላል?
አዎ ብዙም አይርቅም፣ እዛ አካባቢ ነኝ። በቃ ስደርስ ደውልልኝ።
በቃ እዛው አካባቢ ጠብቂ፣ ስደርስ እደውልልሻለሁ።
እሺ ቀስቴ፣ በእርግጠኝነት ከቹቻ ጋር ታረቁ ልትለኝ ነው አይደል?
ያሬዶ ለምን እንደፈለግከኝ ንገረኛ።
እነግርሻለሁ።
እኮ ምንድን ነው እሱ?
ጸጋ፣ አሁን የምጠይቅሽን ጥያቄ ከመጠራጠር ወይ ደግሞ ጓደኝነታችንን ካለማመን እንዳትቆጥሪብኝሽ።
ያሬዶ ግራ እያጋባኸኝ ነው።
ግራ እንደሚገባሽ አውቃለሁ፣ ግን አንድ ነገር እወቂ።
ምንድን ነው እሱ?
ከምንም በላይ ውሸት እንደማልወድ።
እሱማ እንዴት ይጠፋኛል? ቤቲ ከምትባለው chick ጋር የተለያያችሁት ዋሽታክ እንደሆነ አውቃለሁ።
በጣም አሪፍ። ስለዚህ ለምጠይቅሽ ጥያቄ እውነቱን ካልነገረሽ ምን ሊፈጠር እንደሚችል ታውቂያለሽ ማለት ነው።
በሚገባ።
ጥሩ።
ያሬዶ እየጠበቅኩ እኮ ነው።
እኔ ቤዛና ቹቻ እንድንጣላ የሰራሽው ተንኮል አለ እንዴ?
የምን ተንኮል?
እሱን አላውቅም።
ምን ማለት ነው? ሲጀመር አንተና ቤዛ ሰላም ሆናችሁ ታውቃላችሁ እንዴ?
እርግጥ ነው እኔና ቤዛ ሰላም ሆነን አናውቅም። ግን ደግሞ ከቅርብ ጊዜ ጀምሮ ታሬ፣ ቹቻና ቤዛ አጠገብ ያለውን ሰው እንድጠራጠር የሚያነቃቃ ነገር እየተናገሩ ነው።
እንግዲህ የታሬና የቹቻ ምን እንደሆነ አላውቅም። የቤዛ ግን ግልጽ ይመስለኛል።
እኮ ምንድን ነው?
ቤዛ እኔ እናንተ እንድንጣላ ትፈልጋለች።
ለምን?
ምክንያቱም እየቀናሽ ስለሆነ።
እኮ በምን?
በሄለን።
በሄለን?
አዎ በሄለን። ምን ነው ገረመ?
ቤዛ በሄለን ለምን እንደምትቀነው?
ምክንያቱም ሄሉ ካንተ ጋር ፍቅር በመጀመሯ ቤዛ ደስተኛ አይደለችም። በዛ ላይ ሄለን ከሷ ስትለያት ማረፊያ የምታጣ መስሏት ነበር። ሄሉ ግን ከኔ ጋር ሆነች። እናም እሷን ርቃ ከኛ ጋር በመሆኗ እኔን እንደ ጠላት ማየት ጀመረች።
እሺ የታሪስ ንግግር ምንድን ነው?
ያሬዶ ደጋግሜ እኮ ነግሬሃለሁ። ሲጀመር እሱ ቀውስ ነገር ነው። ለምን ይህንን ነገር መናገር እንደፈለገ ምንም አልገባኝም።
ቹቻስ?
በነገራችን ላይ የቹቻና የቤዛ ጸብ ድራማ ነው የሚመስለኝ።
ለምን?
ሁለቱም ሆን ብለው ይጣላሉ። አጠገብ ያለውን ሰው ተጠራጠር ይለዋል።
ከዛስ?
አንተ ደግሞ አጠገብ ያለው